አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። በቃላችን መሰረት ፕሮግራማችንን ይዘን መጥተናል። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
ላኢላሃ ኢላላህ ሙሐመድ ረሱሉላህ። አልሐምዱሊላህ ኸይረኛ ወር መጣ። እስኪ ራሳችንን መርምረን እንቅጣ። ከ11 ወር ወንጀል አዙሪት እንውጣ። አላህን እንፍራ ገሎ እንደሚቀጣ። የመጨረሻዋ ሂሳብ ቀን ሳትመጣ፣ የመጨረሻዋ ሂሳብ ቀን ሳትመጣ፣ ምን ምን ወነጀልኩኝ በውሎ ባዳሬ፣ አላህ የሚጠላው ምንድነው ችግሬ? ኮርቼ ላላመልጥ ካላህ ፊት ዞሬ፣ ከሱ ላይ ሰወር የደረት ሚስጥሬ፣ እስኪ ማንነቴን ልገላልጠው ዛሬ። እድሉን ካገኘው ከተሰጠኝ እድሜ፣ በረመዷን ወር እንድጠቀም ጾሜ፣ በቀንም በሌሊት ስግደት ዱዓ ቆሜ፣ ለመቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ ስራዬ እንደ ህልሜ። እስኪ 11ዱን ወር ዞር ብዬ ላስበው፣ ልቤ ምን ምን ይሆን ስራ የከሰበው? ከማን ከምን ጋር ነው የተወሳሰበው? ኸይር ነው ሸር ነው አድልቶ የሳበው? አኼራውን ዱንያው እጅግ ያሳስበው። እስኪ ልብን ልየውን የው ተጨነቅ የላላህ ግልጽ አድርጌ።
አስፈጣሪ።
አቤት።
ደግሞ እኮ አቤት ይለኛል። ምን ነው? ምን አደረግኩ እባክህ?
ምን አረኩሽ? ምን ሆንሽ?
ኑሮ እሳት ሆኖ ወደ እኔ ጠብሰኝ ሳያንስ አንተ ደግሞ ድጋሚ ወደ ውስጥ እሳት ታስገባለህ።
ስለምን እሳት? ስለ የትኛው እሳት ነው የምታወሪው?
ሰፈርተኛውን ሰብስቦ ከወንጀል ማካፈል ምን ይሉታል?
ስለምን ወንጀል ነው የምታወሪው?
ታውቀዋለህ እባክህ።
ምኑን ነው የማውቀው? የኔ እህት አልገባኝም። ስለምን እሳት እንደምታወሪ።
እኔማ ሰው ቤትም ቢሆን ልብስ አጥቤ የበላሁትን ብር እመልሳለሁ።
ወይስ የካድኩህ አደራ ሰብስቤ?
ሰው ጤናውን አጣ እንዴ?
መከራ ሂሳቤ።
መቼም ችግር አይደለም እንደዚህ ፈላስፋ ያደረገሽ።
ሚዛን አጭበርብሬ ያካበትኩ ነው ወይ ውሸት ቀባጥሬ ያምታታው ነው ወይ ቀጥዬ አሳጥሬ ያታለልኩ?
እኔ የምልህ ሰው ቆይ አንተ ቤት ማፍጠር የማይፈልገው ለምን ይመስልሃል?
ያው ከትላንትና የተሻለ ነገር በየቤታቸው ስላላቸው ይሆናላ። ትላንትና ላይ ብታይ የዛሬ ዓመት ይሄ ቤት ሙሉ ነበር። የአካባቢ ሰው ሁሉ እኔ ጋር ነበር የሚያፈጥረው። ዛሬ ላይ ደግሞ ከትላንትና የተሻለ ነገር ስላላቸው በየቤታቸው ማፍጠር ጀመሩ። ይሄንንም እነሱ ቀሩ ብዬ እኔ ደግሞ ይህንን ማፍጠር ይህንን ኢፍጣር ፕሮግራሜን አላቆምኩም። ከደቂቃዎች በኋላ ታያለሽ፣ ይሄ ቤት ሙሉ ነው የሚሆነው። አበል ከፍዬ ነው አሁን ጠርቻቸው እንዲያፈጥሩ እያደረግኩ ያለሁት። ይመጣሉ አሁን። እንደውም እኮ የመጀመሪያዋ ሊያፈጥሩ ከመጡት ሰው አንዷ አንቺ ነሽ።
እንደዛ እንኳን አይመስለኝም። እኔ እንኳን ላፈጥር አይደለም የመጣሁት። ማንኛውም ሰው ሆድ ውስጥ እሳት ማስገባት አይፈልግም።
እሳት? እኔ እኮ ያልገባኝ ነገር እሳት እሳት ተደጋገመብኝ። ይሄ ነገር ምንድን ነው? ቆይ እሳት ከአንቺ ጋር ስንተኛ ሰው መሰለች እሳት እሳት እያሉ?
የየቲምን ሀቅ እኮ መብላት ሆድ ውስጥ እሳት እንደማስገባት ነው።
የየቲም ሀቅ መብላት ሆድ ውስጥ እሳት እንደማስገባት ነው።
አዎ፣ ወንድምህ ልጁን አማና ሰጥቶ ሲሞት ይህን ቤት እንድታስተዳድር ሲሰጥ የምታፈጥርበት የምታስፈጥርበት ሁሉ የእሱ ንብረት ነው። አንተ ግን ይህንን ረስተሃል። የወንድምህን አማና ረስተሃል። ከነጭራሹ የተሰጠህን አማና ልጅ ረስተሃል።
ከሞቴ በፊት አንዴ አንድ ጊዜ ብቻ ልጄ አይኑን
ምንም አትሁንብኝ። ያላንተ እኮ ማንም የለኝም ወንድሜ። እባክህ ምንም አትሁን። ይሻላል ወንድሜ፣ ይሻላል። ትነሳለህ ወንድሜ፣ ትነሳለህ። ይሻላል ወንድሜ።
አደራ በዱንያ የሰጠኸኝ አደራ በአኺራ እጠይቅሃለሁ። አደራ ልጄን እንደ ራስ ልጅ አድርገህ እይልኝ አደራህን፣ እንደ ልጅህ አሳድግልኝ።
ወንድሜ ትነሳለህ፣ ይሻላል ወንድሜ።
ወንድሜ ወንድሜ፣ አንዴ እባክህ ወንድሜ፣ አንድ ጊዜ አይኑን አይቼ ልሙት።
ወይ ሲራጅ አመጣዋለሁ።
እባክህ።
ምንም አትሆንም። እሺ አሁን አመጣዋለሁ። አሁን ይዤው እመጣለሁ።
ሐምዛ አደራ ዲንህን አጥብቀህ ያዝ። አጎትህ የሚልህን ታዘዝ። እሺ፣ እንደ ልጁ አድርጎ ያይሃል።
ዶክተር፣ ዶክተር።
ኮርቼ ላላመልጥ ካላህ ፊት ዞሬ፣ ከሱ ላይ ሰወር የደረት ሚስጥሬ፣ እስኪ ማንነቴን ልገላ።
ቤቢዬ ተነስ፣ አይዞህ። አንዴ ወደ ውጭ ውጡ እሺ። አንዴ ወደ ውጭ ሁኑና ጠብቁኝ።
ረመዷን ወር ልጠቀም ጾሜ፣ በቀንም በሌሊት ስገድ ዱዓ ቆሜ፣ ለመቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ ስራዬ እንደ ህልሜ እስኪ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ልጁ ወንድምህ ነው?
አዎ ዶክተር፣ ወንድሜ ነው።
አብሽር። ያው ቢያንስ አንተ እንኳን አስታምኸዋል አይደል እንዴ? አስታመህ አገላብጠህ፣ ሁሉም ነገር ደግሞ ከአላህ ውሳኔ በላይ ከሆነ አላህን መጋፋት አይቻልም አይደል?
ዶክተር ወንድሜ ሸወደኝ፣ ወንድሜ ሸወደኝ ዶክተር። ብዙ ነገር እኮ ብሎኝ ነበር ዶክተር።
አብሽር ወንድሜ፣ ይቺ ምድር በአላህ ፕሮግራም ነው የምትተዳደረው። እኛ ያሰብነው ሳይሆን አላህ ያለው ነው የሚሆነው። ስለዚህ የእሱ እድሜ እስከዚህ ቀን ድረስ ብቻ ነበረ። ጠንካራ ሁን። ልጁ ያንተን መረበሽ ሳይ የበለጠ ይረበሻል። ስለዚህ ልጁን አይዞህ እያልክ ማሳደግና ትልቅ ደረጃ ማድረስ ነው ያለብህ። ሁላችንም ወደዛው ነን። አብሽር።
ምን አመጣለሁ ዶክተር፣ ምን አመጣለሁ? አንድ ያጣሁት ወንድሜ፣ አንድ የነበረኝን ወንድሜን አጣሁት።
ልጁን አይዞህ እያልክ ማሳደግና ትልቅ ደረጃ ማድረስ ነው ያለብህ።
ሁላችንም ወደዛው ነን። አብሽር።
ምን አመጣለሁ ዶክተር፣ ምን አመጣለሁ?
አደራውን ተቀብለህ ትልቅ ደረጃ እንዲደርስ ማድረግ ደግሞ ለአንተ መጽናኛህ ነው። ጠንካራ መሆን አለብህ።
ዶክተር፣ ብዙ ህልም ነበረን እኮ ዶክተር።
የመጨረሻዋ ሂሳብ
ቆይ ግን ይህን ሁሉ ስታስፈጥር፣ ስትደግስ፣ ይህን ሁሉ ነገር ስታደርግ ይህን የቲም አስፈቅደኸዋል? እሱ የሚያውቀው ነገር አለ?
ወነጀልኩኝ በውሎ ባዳሬ አላህ ምንድነው ችግሬ ኮርቼ
እሱማ ሕፃን ልጅ እኮ ነው። ይህንን ምን ብዬ አስፈጥረዋለሁ? ግን እኮ አንድም ሰው ቀርቦ እንዳንቺ እንደዚህ ያናገረኝ ሰው ወይም እንደዚህ ይሄ ልክ አይደለም ስህተት ነው ብሎ አንድም ሰው የነገረኝ ሰው የለም። አስፈጣሪው እያሉ እኔን እሳት ውስጥ ዘፍቀውኝ በውጭ እኔን ሞራል እየሰጡኝ አስፈጣሪው አስፈጣሪው እያሉ እኔ ደግሞ ሞራሌን እያነሳሱ አምና ከምሰራው በላይ ነው አሁን ሰርቼ እየጠበኩኝ ያለሁት። ይህንን ሁሉ ደግሞ እንዳደርግ ያደረገኝ ይሄ ህብረተሰብ ነው።
ላስበው ልቤ ምን ምን ይሆን ስራ የከሰበው ከማን ከምን ጋር ነው
አብሽር በቃ ከአሁን በኋላ ላለው ታስተካክላለህ።
አሁንማ ሁሉ ነገር እንዲገባኝ አደረግሽኝ። ኸይር ጀዛሽን አላህ ይክፈልሽ።
አሚን። በቃ በሰፊው አላህ ካለ ሌላ ቀን መጥቼ እናወራበታለን።
ኢንሻአላህ።
በል ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሂሳብ ያሸከምኩት ስንቄ እስኪ ልመርምር በቅድሚያ ገንዘቤ ሀቄ ነው ወይ ሀብቴ የጉልበቴ ላቤ የሰረኩ
እኔ የምለው ጀማ ባበል ነው አይመጣችሁ?
እና ታዲያ ዝም ብለን እንመጣለን እንዴ?
አይገርምህም? እነ ካሚል ቤት እኮ አፍጥር ተጠርቼ ነበር። እዚያ በላለ ሲባል እሱ ወዳ ብዬ እኮ ነው ወደዚህ የመጣው።
እኔ የምለው ጀማ ስንት የሚገባ ይመስላችሁ?
አሁን ስለ አበሉ በኋላ እናወራለን። አሁን ስለ ምግቡ
ወንድሞች እንዴት ነው? እየዘከራችሁ ነው አይደል?
አዎ፣
ዘክሩ፣ አዛን እስኪደርስ።
አብሽር፣ በዚህ ሰዓት ካልዘከርን መች እንዘክር ብለን ነው?
አዎ፣ ሰዓቱም እየደረሰ ነው።
ቀን ፀሐይ እንደዛ ሰዓት ለቆብን የውሃ ጥም አንገብግቦ መሀላችን ላይ ሰዓት ምን ይሰራል?
ሀብታም እኮ ቀልድ የለውም።
ምናልባት እኮ ሸክላ ጥብስም ሊሆን ይችላል ያዘጋጁ።
ልጠይቅ መዘዘኛ ሆዴ የዳዬ መነሻ አላህን ከድቼ ለሰው ማጎብደዴ ጨዋነት ርቄ ወንጀል
እህ ጀምሩ እንጂ ምንድን ነው የምትጠብቁት? አዛን ብሏል እኮ ምን ትጠብቃላችሁ? አፍጥሯ።
እንዴ ይቀልዳል እንዴ ሰውዬ? ምግቡን ሳታመጣ ነው እንዴ አፍጥሩ የምትለው? የት አለ ምግቡ?
አሀ ምግቡንማ ይኸው አቀረብኩላችሁ እኮ።
እሳት።
አያችሁ ወንድሞች፣ የየቲምን ሀቅ መብላት ልክ ይሄንን እሳት ሆድ ውስጥ እንደማስገባት ይቆጠራል። እኔም ባለማወቅ እስከ ዛሬ ድረስ ይሄንን እሳት ሆዴ ውስጥ ሳስገባ ነበር። የየቲምን ሀቅ እንበላለን ብላችሁ ከወሰናችሁ ይኸው አቅርቤላችኋለሁ ብሉ። በነገራችን ላይ እናንተን ብቻ አልነበረም የጠራሁት፣ በጣም ብዙ ሰዎችን ጠርቼ ነበር። እየዞርኩኝ ብዙዎቹን ነግሬያቸውን የመለስኳቸው። ከአሄራው እሳት የዱንያው እሳት ሳይሻል አይቀርም።
ቅርብ ነው ያለሁት እኔ ጋር ታፈጥራላችሁ። እሱ እየቀለደ መሆን አለበት።
የአፍጥር ሰዓት አሳልፈህብን እንደገና እሳት ምናምን ትላለህ። ምን አይነት ሰው ነው በእናታችሁ?
ወንድሞች ምግቡን ባላቀርብላችሁም ከቧንቧ ውሃ ላቅርብላችሁ፣ አፍጥሩና ሂዱ።
እሱ የቲም ሀቅ አይደለ እንዴ?
ትቀልዳለህ እንዴ?
አሃ ለካ በሁሉም ነገር ተነካክቻለሁ። ሐምዛ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
ሰላም አለይኩም።
ምን ነበር እናቴ?
ብጠብቀው ብጠብቀው አልወጣም አለኝ እኮ።
ማን ነው እሱ?
አስፈጣሪው ነዋ።
አስፈጣሪው አስፈጣሪው አስፈጣሪ የሚባል አለ እዚህ ሰፈር?
እንዴ እማዬ፣ አባዬን እኮ ነው።
አባትሽን?
አዎ፣ አስፈጣሪ ሲሉት እንዴት ደስ እንደሚለው፣ ደስ ብሎት ነው አቤት የሚሉት። ሰፈሩ በሙሉ አስፈጣሪው ነው የሚሉት።
እሺ እሱ ከሆነ ባለቤቴ ነው። ምን ነበር እናቴ?
የሆነ ወቅት ስራ ሰርቼለት የየቲም ሀቅ አብልቶኛል።
እሺ የቲም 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 ማን አለ? የቲም ማን አለ እኛ ጋር?
እማዬ፣ የቲም እኮ የሚባለው የእኛ ሀምዛ ነው።
ሀምዛ የኛ?
አዎ፣ ያጎቴ ልጅ።
ያ አላህ፣ የወንድሙን ሰደቃ አይደል እንደሚያደርገው? እንዴት ነው የቲም ብር ሊያስበላሽ የሚችለው እናቴ?
ሆነም ቀረም የየቲም ብር እንደሰጠኝ ሰምቻለሁ፣ ደርሼበታለሁ።
እንዴ ሰደቃ ማድረገው የኔና ያንቺን ብር ነው እያለኝ ነበር እንዴ? ለነገሩ ልክ ነሽ። እኔ እኮ አካውንታችን ምንም አልጎደል እያለኝ ነበረ። ለካ እኔንም እሳት ውስጥ እየከተተኝ ነው ማለት ነው። ያ አላህ። እሺ አሁን ምን ልርዳሽ እናቴ?
ይሄን ብር እንድትሰጭልኝ ነው አደራ።
የእሱ ነው?
አዎ ብሩን ስጭልኝ።
እሺ አገቢ።
ራህመት ይግባ።
እሺ እናቴ። አንቺ ግን ይህን ነገር ታውቂ ነበር? እስከ ዛሬ ድረስ የቲም ብር ሲያበላልና አስፈጣሪው ሲሉት እየሰማሽ ነው ዝም ያልሽኝ ያልነገርሽኝ?
እናማ ምን ችግር አለ የየቲም ሀቅ ቢበላ? ደግሞ ከኛ ጋር እየኖረ።
ደግሞ ምን ችግር አለው ትለኛለች እንዴ? እንዴት ችግር የለውም እሳት እንደሆነ አታውቂም?
እኔ እንጃማ ምን ያደርጋል።
አንቺም ከእሷ አታሻይም ማለት ነው። እኔ እኮ የሰው መጠቋቆሚያ ስሆን እኮ ምንድን ነው የሚያዩኝ እላለሁ። ለካ እንደዚህ ነው ጉዴን አላወኩም እኔ።
እኔ አላቅም፣ ባውቅ እኮ እነግርሽ ነበር።
ለአኼራ የሂሳብ ያሸከምኩት ስንቄ እስኪ ልመርምር በቅድሚያ ገንዘቤ
እሺ ረሂማ ምን ይሁን ነው እያልሽ ያለሽው?
እንዴት ምን ይሁን ነው እያልሽ ትለኛለህ? ምን እያደረግክ ነው?
ተንገብግቤ
እንዴ? እኔ የሰው መጠቋቆሚያ ልሁን እንዴ?
አደራ
ደግሞ እኮ አታፍርም እኮ አስፈጣሪ ስትባል እንደ ደህና ነገር አቤት እያልክ ትስቃለህ አሉ።
ያ ረህማን፣ ይሄ እኮ ትላንትና ባለማወቅ የተደረገ ነገር ነው አይደለ? በቃ ትላንትና ሆነ ተከሰተ ይሄ ነገር አይደለ? አላህ ደግሞ ማሪ ነው፣ ይምረናል፣ ይቅር ይለናል አላህ። ስለዚህ ትላንትና የሆነውን ነገር እያነሳን እለት ከእለት መጨቃጨቅ አይኖርብንም። በቃ መርሳት ነው እሱ።
እንዴት ነው መጨቃጨቅ ማይኖርብን? እንዴት ነው መጨቃጨቅ ማይኖርብን? የቲም ሀቅ ነው እየበላን ያለ ነው። እሳት ነው እየበላን ያለ ነው። ከኔ አልፈህ እኮ ልጄን እያበላኸው ያለኸው። ሰደቃ ነው ስትለኝ እኮ ከኛ ገንዘብ የምታወጣ እንጂ የልጁን ገንዘብ የምትበላ መች መሰለኝ እኮ። እሳት እኮ ነው እያበላኸኝ ያለኸው። ከኔ አልፈህ ልጄን እሳት እኮ ነው እያበላህ ያለኸው። እንዴት ነው ዝም ብለሽ እንትን ብታይ?
ይኸውልሽ ረሂማ፣ በቃ አሁን በዚህ ዙሪያ መጨቃጨቅ አልፈልግም። ትላንትናም ዛሬም ከነገ ወዲያም በዛ ዙሪያ መጨቃጨቅ በቃ ትላንትና ሆነ አለፈ። በቃ አልኩሽ እኮ አላህ ማሪ ነው፣ ይምረናል።
እንዴት በቃ
ሌላ በተጨማሪ ደግሞ ነገ ከነገ ወዲያ ከፍላለሁኝ ወይንም አውጥቼ ወደዛኛው account አስገባለሁ።
ስለዚህ እንደ ቀላል ነገር ቁጭ ብለህ ከኛ ምን ዋስትና አለክ? ዛሬ እንሙት ነገ እንሙት ምን ዋስትና አለክ? ንገረኝ እስቲ ዋስትና አለክ ወይ? የቲም ገንዘብ ምን ያህል ከባድ እንደሆነ አታውቅም?
ስርቆት መገደዴ
ይኸውልሽ በቃ በዚህ ዙሪያ መጨቃጨቅ አልፈልግም። በቃ ማድረግ ያለብኝን ሁሉ ነገር አውቃለሁ፣ አደርጋለሁ።
ምን ዋስትና አለክ? ዛሬ ትሙት ነገ እንሙት አሁን እንሙት ምን ዋስትና አለህና ስለ ነገ የምታስበው?
አረ አትፈልፊ ዝም ብለሽ እንዴ።
አንተ ክብደቱን እንዴት ነው የምታቀለው? እንዴት አቅልለኸው ነው ክብደቱን? የቲም ገንዘብ እኮ ማለት የቲም ሀቅ ማለት እኮ እንዴት ነው የምታቀለው? እንዴት አቅልለኸው ነው? እኔ አልገባኝም እኮ።
አንድ ነገር ልንገርሽ፣ በቃ አሁን ረመዳኔን አታጥፊብኝ። ጾመኛ ነኝ። በቃ አትጨቅጭቅኝ። በቃ
ኧረ እባክህ ጾመኛ ነህ። የቲም ሀቅ እያበላህ ነው፣ እሳት እያበላህ ነው ለሰዎቹ። ከዛ ጾመኛ ነው የምትለው ደግሞ አታፍርም?
አረ ተይኝ፣ በቃ ተይ። በዚህ ዙሪያ አንጨቃጨቅ። በቃ ሁሉንም ነገር አስተካክላለሁ ነገ ከነገ ወዲያ።
ይህንን መስማት ስለማልፈልግ አሁን እናቴ ጋር መሄድ እፈልጋለሁ።
ምን ማለት ነው?
በቃ
አሃ መጀመሪያም ፍላጎትሽ መሄድ ነበራ። ለዛ ነው የምጨቀጭቀኝ።
እንደዛ እንዳልሆነ ታውቃለህ፣ ግን መሄድ አለብኝ በቃ።
እና ይሄንን ምክንያት አድርገሽ ሄድሽ ማለት ነው።
አዎ።
ክፋት ይብቃ ዛሬ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እስኪ እንተሳሰብ እግሬ ስንት ወሰድከኝ ወይ አልመረጥክልኝ ወይ አልከለከልከኝ።
ትናንትና ለአፍጥር የጠራሃቸውን ሰዎች ምድጃ ላይ ፍም እሳት አቅርበህ አፍጥሩ እንዳልካቸው ሰማሁ። ምን አስበህ ነው? ምን ተገኝቶ ነው?
እስከ ዛሬ እኔም ሳልረዳ ያንን ፍም እሳት ወደ ሆዴ እያስገባውኝ ነበረ። ትላንትና ነው አንዲት እህት መታ ያነቃችኝ።
ያቺንም ሴት እኮ እኔ ነኝ የላኩልህ።
ነው እንዴ?
አዎ እኔ ነኝ የላኩልህ።
እና በዚህ አጋጣሚ ደግሞ አፍ እንድትለኝ እፈልጋለሁ። ማለት በየሰው ቤት ላፍጥር እየሄድኩ ትጠራ ነበር እና እኔ ደግሞ እየሄድኩ እከላከል ነበር፣ ሁሉም ቤት ማለት ነው። ይሄንንም ያደረግኩት ደግሞ አንድ ሰው መጥፎ ነገር ሲያደርግ ካያችሁት ከቻላችሁ በእጃችሁ፣ ካልሆነ በምላስ፣ ማትችሉ ከሆነ ደግሞ ድርጊቱን በቀለባችሁ ጥሉት ይላል ሀዲሱ። እና እኔ ደግሞ ማድረግ የቻልኩት በምላሴ መከላከል ነበርና እሱን ያደረግኩት።
አንቺማ ጥሩ ስራ እኮ ነው የሰራሽው። መተግበር ማድረግ ያለብሽን ሀዲሱን የተገበርሽው። ግን ከዛ ይልቅ ቀርበሽ ልክ ትላንትና እንደላክሻት እህት ብትነግሪኝ እኔም ብዙ ሳልራመድ ብዙ ሰዎችንም ሳልረብሽ እኔም ሳልረብሽ ወደው አቆመው ነበረ። ለማንኛውም ግን ጀዛኪላ።
ሙሐመድ ረሱሉላህ። አልሐምዱሊላህ ኸይረኛ ወር መጣ። እስኪ ራሳችንን መርምረን እንምጣ።
እኔም ብሎ ምን ሆኖ ነው ያልሽኝ?
እኔ እንጃ በቃ ራሴን ያመኛል ይለኛል፣ ያንቀጠቅጠዋል።
ሂሳብ ቀን ሳትመጣ የመጨረሻ ሂሳብ ቀን ሳትመጣ ምን ወነጀልኩኝ በውሎ ባዳሬ፣ አላህ የሚጠላው ምንድነው ችግሬ?
ብቻ በቃ አሞታል።
ኮርቼ ላላመልጥ ካላህ ፊት ዞሬ፣ ከሱ ላይ ሰወር የደረት ሚስጥሬ፣ እስኪ ማንነቴን ልገላልጠው ዛሬ። እድሉን ካገኘው ከተሰጠኝ እድሜ በረመዷን ወር እንድጠቀም ጾሜ
አንቺ ፋይዝ ምንድን ነው በሩን ክፈቺው።
ተነጋገሩ።
መቃብር ቤቴ ለጀነት ሰላሜ ያበቃኝ ሆኖ የስራዬ እንደ ህልሜ። እስኪ 11ዱን ወር ዞር ብዬ ላስበው፣ ልቤ ምን ምን ይሆን ስራ የከሰበው? ከማን ከምን ጋር ነው የተወሳሰበው? ኸይር ነው ሸር ነው አድልቶ የሳበው? አኼራውን ዱንያው እጅግ ያሳስበው። እስኪ ልብን ልየውን የው ተጨነቄ፣ ለአላህ ግልጽ አድርጌ ከሰዎች ደብቄ፣ ምን ባህሪ ተጠቃው ከምን ባህሪ ርቄ፣ በጨዋነት ነው ወይ በወንጀል ጠቅጥቄ፣ ለአኼራ የሂሳብ ያሸከምኩት ስንቄ? እስኪ ልመርምር በቅድሚያ ገንዘቤ፣ ሐቄ ነው ወይ ሀብቴ የጉልበት ላቤ፣ የሰረኩ ነው ወይ ለሀብት ተንገብግቤ፣ ወይስ የካድኩህ አደራ ሰብስቤ? ንገረኝ ሳትሆነኝ መከራ ሂሳቤ።
ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።